አለይኩም ወረህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን፣ ከታሪክ ማህደር ፕሮግራማችን ጀምሯል። በዛሬው የታሪክ ማህደር ፕሮግራማችን ከመምህር አንዋር አወር ጋር ቆይታ እናደርጋለን። እንግዲህ ሳምንት እንደምታስታውሱት ሰፊ ነገሮችን ስናነሳ ነበር። እንኳን ደህና መጣህ። በሳምንት ቆይታችን እንግዲህ የተወሰኑ የአንተን የትምህርትና የስራ ጉዞዎችን እንዲሁም ነጋድራስ ላይ የነበረን ተሳትፎ relief ላይ በደንብ አውርተንበታል። ከዛ በተጨማሪ እንግዲህ የታሪክ ምንነትን እንደ introduction አንስተን ነበረ። ታሪክ ያው ሰፊ ነገሮች አሉት። በጣም ብዙ መድረኮች ከተከፈቱለት በሰፊ መወራት አለበት። በተለይ ለሀገር መቃናት፣ ለሀገረ መንግስትም ግንባታም ትልቅ አስተዋጽኦ ስላለው ለዛም ነው ይሄ ፕሮግራም በረጅም ጊዜ እየሄደ ያለውና የተወሰኑ ነገሮችን እንደ መነሻ አንስተን ነበርና እስኪ እንደውም በዛሬው እንደ መግቢያ የሙስሊም ማህበረሰብ አጠቃላይ እንደ ዓለም የታሪክ ሀብቱ ምን ይመስላል? እንደ አንድ እንደ አንዋር እንደ ግለሰብ ምን feel ታደርጋለህ? የኢትዮጵያን ብቻ ሳይሆን የዓለም ሙስሊሞች ታሪክ ምን ይመስላል? እንዴት ትገልጸዋለህ?
እንደ አንድ ሙስሊም ለእኔ ትልቁ የታሪክ ሀብት የምለው የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ነው እና ከዛ ቀጥሎ እሳቸውን ተከትሎ የመጣ ነው። Everything ከኢስላም ጋር የተገናኘው ማለት ነው። የእሳቸው እድገት ላይ የምታውቀው ups and downs አለ። ከዛ ደግሞ ጋሩ ሒራ ላይ ንቡዋ ተቀበሉ። ከዛ ያ ሁሉ ችግር ሲደርስባቸው ወደ መዲና ሂጅራ ሄዱ። ከዛ ተመልሰው መጡ እና ተመልሰው ከመጡ በኋላ የተወሰነ ቆይተው ያው አለፉ ሰለላሁ ዐለይሂ ወሰለም። እና አንድ የወመዘክር ስራ አስኪያጅ አለ፣ የ library ስራ አስኪያጅ፣ እና ይኩኖ አምላክ ይባላል። ይኩኖ አምላክ መዝገቡ። እሱ አንድ ኮርስ ሰጥቶ የነበረ literature ስማር አንድ ቀን ተገናኝተን ና እስቲ የሆነ መድረክ ይዤ ልሂድ አለኝ እና ይዞኝ ሄደ። ይዞኝ ሲሄድ እዛ ስብሰባ ላይ እሱ ራሱ ያነሳው ሀሳብ ከእስልምና በጣም የሚገርመኝ አለ። እኔ በጣም የሚገርመኝ ሲል እጠብቅ የነበረው የተለመዱ ነገሮች አሉ። ወይ ስለ ሰደቃ ያነሳል፣ ወይ ስለ መተባበር፣ ወይ ስለ ረመዳን፣ ወይ ስለ ሶላት ብዬ ስጠብቅ ነቢዩ ሲሞቱ ዑመር ስለ ሞታቸው መስማት አይፈልጉም፣ ሞቱ መባሉን መስማት አይፈልጉም እና ማንም ሰው እንዳይል ብለው በጣም ችግር ፈጥረው ነበረ። አቡበክር ናቸው ደፍረው የተናገሩት እና من كان يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي لا يموت ይላል አረብኛው። ይሄ አሁን ያልኩ ይኩኖ አምላክ በአማርኛ አለው ይሄንን ሀሳብ እዛ መድረክ ላይ። እና like ሳምንት በጣም ነው የተደመምኩት በዚህ። ማለት ያ ሙስሊም ያልሆኑ ሰዎች ያውቁታል ብዬ የማላስበው ነገር ነው። ይሄንን it was amazing። በቃ ይሄ የሙስሊሞች ሀብት ነው፣ ትልቅ ሀብት ነው ይሄ። ወደ ጥያቄው frame ስንመለስ ከዛ ቀጥሎ ሁለፋ የኖሩበት የሞቱበት መንገድ፣ አሁን እንደ ዑመር አይነት የዓለም ሲሶ እያስተዳደሩ ግን በከባድ ድህነት ውስጥ የነበሩ ሰው ናቸው። አሟሟታቸውን ብታይ የቀሪዎቹም ሁለፋ ይሄ እንደ ታሪክ ስታየው አሟሟታቸው ያሳዝናል፣ ግን እንደ ታሪክ ስታየው ትልቅ የታሪክ ሀብት ነው። ብዙ ክምችት አለው ውስጡ። ከዛ በኋላ ከመጨረሻው ኸሊፋ ከዓሊ በኋላ የነ ሙዓዊያ ዘመን፣ እነሱን ተከትለው የተመሰረቱ dynasties ኡመያድ፣ አባሲድ የምትላቸው የተመሰረቱባቸው area ዎች ደግሞ እንደ ደማስቆ፣ ባግዳድ፣ እንግዲህ እነዚህ እዛ ላይ ያሉት ቤተ መንግስቶች ወይም የሰሯቸው infrastructures ብቻ ሳይሆኑ የነበሩት traditions፣ እስልምናን ሲያስፋፉ የተጠቀሙበት መንገድ፣ አሁን ዝም ብሎ የተሳሳተ interpretation አለ ከሰይፍ ጋር አገናኝቶ እስልምና በዚህ በዚህ የሚባለው ነገር ግን እንዳልሆነ የምትረዳው ለምሳሌ የግብር አይነት ነበራቸው፣ የጂዚያ የሚባለው። አንድ ሙስሊም ያልሆነ ሰው ያለምንም impose አይደረግበትም ሃይማኖት፣ ፈቅዶ ሙስሊም ይሆናል። ካልሆነ ግን ጂዚያ እየከፈለ ወደ ሰራዊት ሳይቀላቀል security ው ተጠብቆለት የሚኖር አይነት አስተዳደር ነበራቸው። ይሄ እስከ አውሮፓ እስከ ኮርዶባ ስፔን ድረስ ሄደዋል። እስከ ፈረንሳይ ድንበር ድረስ የሄዱበት አካሄድ አለ። ወደ አፍሪካም ስትመጣ የአፍሪካ ሰሜኑ ክፍል በጠቅላላ እስልምና የተስፋፋበት መንገድ።
ወደ ግለሰቦች ደግሞ ስትመጣ በሕክምና፣ በ mathematics፣ የአልጀብራ ከባባድ achievements የተመዘገቡበት ነውና በጣም ጥልቅ፣ በጣም ሰፊ ክምችት ያለው ታሪክ ነው የእስልምና ታሪክ ለእኔ እንደ historian ሳየው።
ስታነጻጽረውስ አሁን እንግዲህ በዚህ በሰው ልጅ ዘመን በተለይ እንግዲህ አሁን ቅድም እንኳን እንደመነሻ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ነቢይ ተደርገው ከተላኩ በኋላ ያሉት ዘመኖችን እንኳን ብንቆጥር የሮማን ነበር፣ የፋርስም ነበር፣ አፍሪካም ውስጥ የኛውም ራሱ የአክሱም ስልጣኔ ነበር እና እነዚህ እንግዲህ በየዓለሙ በየ continent ኡ ላይ ማን ነው በየ continent ኡ ላይ የተከሰቱ ታሪክ እንትኖች ነበሩ፣ የመንግስታቶች ነበሩ፣ የራሳቸው ታሪክ አላቸውና ከዚህ አንጻር እስኪ እናነጻጽራቸው። ምን አይነት በጎ ተጽዕኖ ፈጥረው አልፈዋል?
አሁን የአብዛኛዎቹ ancient states ብዙዎቹ political entity ብቻ ነው ያላቸው። ስርዓቶቹ political ናቸው። Sovereign የሚለዋት የተወሰነች ግዛት ትኖራለች። እስልምና ከ political entity ም በላይ ነው። ሃይማኖትነቱ እንዳለ ሆኖ ማለት ነው። አዳዲስ ሀሳቦች፣ አዳዲስ የህይወት መንገዶች ያሳየበት፣ ያልደረሰበት የዓለም ጫፍ የለም። ዑመር ላያስተዳድሩት ይችላሉ ያንን ቦታ፣ ወይም ዓሊ ላያስተዳድሩት ይችላሉ። ራሱን ችሎ መንግስትም ሊሆን ይችል ይሆናል። ግን እስልምና ያስተሳስረዋል። ስለዚህ በካርታ ስታያቸው ጫፍና ጫፍ የሚመስሉ አካባቢዎች ግን በላኢላሃ ኢለላህ መንገድ የተሳሰሩበት አይነት sovereignty ነው እዚህም እዛም ያለው ማለት ነው። ከሌሎች ካነሳቸው states ጋር ልዩነቱ ይህንን ነው። ሁለተኛ ደግሞ ለምሳሌ የሌሎቹ የግዛት መስፋፋት ከሰራዊታቸው ጥንካሬና መዳከም ጋር የተገናኘ ነው። ይሄ ልክ ሰራዊታቸው ሲዳከም identity ውም ጨርሶ ይጠፋል፣ ወደ ራሳቸው ይመለሳሉ። ሙስሊም የሆኑ አካባቢዎች ግን እስልምናን ይዘውት ዘልቀዋል። ይኸው እኛም ተከትለን እየሄድን ነው። የኋላኛው ትውልድ ሆነን ከ1400 ምናምን ዓመት በኋላም ማለት ነው። ስለዚህ በዚህ መልኩ ህልውናውን አስጠብቆ መሄዱ ያስደምመኛል። እኔ እንደ አንድ ሙስሊም፣ እንደ አንድ የታሪክ ባለሙያም ጭምር።
በጣም ጥሩ። እንግዲህ የሙስሊም ታሪክ ሲነሳ በተለይ እንግዲህ ከነቢዩ መምጣት በኋላ የመጨረሻው ነቢይ እንደመሆናቸው ከመዲና በፊት፣ ከነ ግብፅም በፊት፣ ከቱርክም በለው ከማሌዥያም ከማንኛውም ሀገር በፊት፣ አሁን ላይ እንግዲህ አሁን በሙስሊም በሀገር ደረጃ ከሚጠሩ ሀገሮች በፊት እስልምናን በመቀበል እንግዲህ ሀገራችን ትጠቀሳለች እና የኢትዮጵያ ሙስሊምን ሂደቱን እስኪ እንዴት ታየዋለህ? ጥልቀቱስ ምን ይመስላል አሁን የሚለውን ነገር እስኪ እናንሳ።
እስልምና ከኢትዮጵያ ጋር የተገናኘበት የታሪክ አጋጣሚም ሂጅራው ነው የመጀመሪያው። እዛም ላይ ገና ነቢዩ ሰለላሁ ዐለይሂ ወሰለም ከልጅነታቸው የኡሙ አይመንን ማንሳት እንችላለን። መካ አካባቢ ሙአዚኑ ቢላልን ማንሳት እንችላለን። ወደዚህ የመጡበት መንገድ፣ ሲልኳቸው የተናገሩት ቃልም ከጂሃድም exempt ማድረግ፣ ኢትዮጵያ ላይ ጂሃድ ማወጅ እስከ መከልከል የደረሰ ፍቅርና ከፍተኛ የሆነ እምነት የመጣል ነገር ነው የምታየው እዛ ላይ። እና ከዛ ጋር በተሳሰረ ሶሓቦች እዚህ ሀገር መጥተዋል። የጋሽ ተሾመ መጽሐፍም ሳየው ነበር ቅርብ ጊዜና በኮኖባ አካባቢ፣ በአፋር አካባቢም ብዙ የሶሓቦች መካነ መቃብር አለ። አልነጃሺ ዙሪያም ብዙ የሶሓቦች መካነ መቃብር አለና ይሄ attachment ኡን ያሳያል። የ attachment ኡ ልክ ማለት ነው ከእስልምናና ኢትዮጵያ ማለት ነው። ወደ መሀል ሀገርም ስትመጣ የነበሩ ሱልጣኔቶች ታያለህ። ሀረርን ጨምሮ የተመሰረቱ emirates በብዙ መልኩ ታያቸዋለህ። እነሱ እዛ ውስጥ ያለው የ autonomous የመሆን ትግልም የታሪኩ አካል ነው። ራስ ገዝ ለመሆን የሚደረጉ ተጋድሎዎች፣ ብዙ ሰዎች ደማቸውን የከፈሉበት existence ነው ያ ሁሉ። ይህም የታሪክ አካል ነው። እነዚህ ሁሉ ስታይ የተከፈለው መስዋዕትነት ያህል ነው ወይ ሙስሊሙ ስትል ግን ከታሪኩ አንጻር የሚጎዳድሉ፣ የሚንጠባጠቡ፣ አንዳንዶቹ በ through time በትውልድ የተፈጠሩ gap ኦች ናቸው። እነዚህ ሁሉ ክፍተቶች ሲታይ በነበረው ልክ ቀጥለዋል ወይ የኢማኑ የእንቅስቃሴው ጥንካሬ ስታይ ብዙ ሊያነጋግር የሚችል ነገር ነው።
የኢትዮጵያ ሙስሊሞችን ታሪክ ሳነሳል ያው በተለያዩ መድረኮች አንስተናቸዋል ብዙ ምሁራኖች ጋር፣ እንዴት ወደ ኢትዮጵያ ገባ፣ እንዴት ተስፋፋ የሚለውን ነገር እስከ አሁን ድረስ ያለውን በዘመን ቅደም ተከተል ያነሳናቸው ነገሮች አሉና አንተ በተለይ እንግዲህ ያው የማስተማሩ ላይ ስለሆንክ ብዬ ነውና ብዙ ስታስተምሩ እንግዲህ የኢትዮጵያ ታሪክ በጣም ሰፊ ነው። እንደ አጠቃላይ እንደ ሀገርም ብንወስደው ብዙ ማንሳት የምንችላቸው ስልጣኔዎች፣ ብዙ ምናምን የምናነሳቸው ነገሮች አሉና ከሀገር አንጻር የሙስሊሙስ ድርሻ ምን ይመስላል የሚለው እንድታነሳልኝ ነው። እንደው በታሪክ የተጠቀሱ አሉ፣ በመጽሐፍ መልክ የወጣው ምሳሌ በ curriculum ውስጥ ወጥተው የመጡ አሁን በተማሪዎች ደረጃ የምታስተምሯቸው አሉ። ያ ደግሞ ቢጠቀሱልን ደግሞ የምናስባቸው ብዙ የታሪክ ምዕራፎች አሉና ከዚህ አንጻር የኢትዮጵያ ሙስሊም ታሪክ ምን ይመስላል? እስኪ ኢትዮጵያ ውስጥ እንደው ምን ያክል ድርሻ አለው?
መማሪያ መጽሐፍቶቹ ላይ ማለት ነው።
እንደ አጠቃላይ ሊሆን ይችላል። እንደ አጠቃላይ።
እንደ አጠቃላይ ከሆነ ያው depends፣ በየጸሐፊዎቹ ሊለያይ ይችላል። ለምሳሌ Islamic history የሚጽፍ ሰው ካለ ታሪኩ ሁሉ የሚያጠነጥነው Islamic history ን ማጉላት፣ magnify ማድረግ፣ capitalize ማድረግ ላይ ሊሆን ይችላል። በዛው ልክ በሌላ ሃይማኖትም ተመሳሳይ ነገር። እኔ እንደ መምህርነቴ curriculum ኡን ሳይልህ curriculum ውስጥ የእስልምና ታሪኮች ተዳስሷል እንደ መዳሰስ፣ ግን ደግሞ ጥልቀት ይጎድላቸዋል። አንዳንድ ቦታ ላይ ድፍረትም ይጎድላቸዋል። ለምሳሌ ኢዛና ክርስትናን ተቀበለ ብሎ boldly ባስቀመጠው ልክ ነጃሺ እስልምና ተቀበለ ብሎ አያስቀምጥም። ግን evidence ታጥቶ አይደለም፣ boldly ያለማስቀመጥ ነገር። የኢማም አሕመድ ታሪክ 16 ዓመት ሲቆዩ as if everyday እየተኮሱና እየተዋጉ እንደነበሩ ብቻ ነው ሊያስረዳህ የሚሞክረው። ጥይት አምራች ሀገር እንኳን በዛ ደረጃ ትዋጋለች ብለህ አታስብም አንዳንዴ። እና ስለዚህ እንደዛ አይነት የ exaggerations፣ መጥፎ የሚመስሉ ነገሮችን በሌላ ትርጓሜ መስጠት፣ ለምሳሌ ለሕልውና የተደረገ ተጋድሎ ሳይሆን ተደርጎ የሚቀርበው ወረራ እንደሆነ አድርጎ የማቅረብ ነገር አለ። ይህን አይነት ነገሮች ታሪኮቹ ላይ አሉ። ወደዚህም ስንመጣ ተመሳሳይ እስልምና ነክ ታሪኮች ወደ ቅርቦቹ እንኳን ስንመጣ በልጅ ኢያሱ ጊዜ ለእስልምና የሰጠው room እና comfortable situation እንደ የልጅ ባህሪ ተደርጎ ነው የሚታየው። ግን inclusive መሆን ዓለም እየተመራበት ያለው ዘመናዊ የሚባለው በጣም latest የሚባለው አካሄድ ነው። Inclusive መሆን ሰዎች በአመለካከታቸው በሃይማኖታቸው የተነሳ መግፋት እንደሌለብን even በዲሞክራሲ አይን ስታየው፣ በዲሞክራሲ principle ስታየው በጣም ሊበረታታና ሊደነቅ የሚገባው iconic ስራውን የህፃን ስርዓት አድርጎ የማቅረብ አዝማሚያዎች አሉት። ያ መሆኑ ግን ከየት ነው የሚቀዳው ካልክ አሁን በ curriculum design በሚያደርጉ ሰዎች ላይ ወቀሳውን መሰንዘርም ይከብዳል። ምክንያቱ ከየት ነው የሚወስዱት? ከሰፊው የ history ገበያ ነው የሚወስዱት። እዛ ላይ በ source የተረጋገጠ ነገር ነው ወደ መንግስት curriculum የምታመጣው፣ ልጆችን እየቀረጽክበት ስለሆነ በዛ በኩል አልቀረበም።
አልቀረበም ነው በዚህኛው በኩል።
አሁን vacuum ያለው ሙስሊሞች ባለ መበርታታችን የተነሳ እዚህኛው መስመር ላይ ደካማ source ኦች ናቸው ያሉት። ምላ አልጻፍንባቸውም፣ interpret አላረግናቸውም፣ በሚገባ exploit አላረግንም፣ አላገኘናቸውም source ኦቹ። የተወሰኑ ከቅርብ ጊዜ ወዲህ ወደፊት የመምጣት የመጻፍ ነገሮች አሉ፣ ግን በሚገባው ደረጃ ተጽፈዋል ብዬ አላምንም እኔ በግል።
በጣም ጥሩ። ካፍታ ቆይታ በኋላ ተመልሰን ስንመጣ በተለይ እንግዲህ አንተ መምህር እንደመሆንህ በመማሪያ ቁሳቁሶች ላይ የተገለጹ፣ በተለይ መጽሐፎች ላይ የተገለጹ ነገሮች ካሉ፣ ከዛ በተጨማሪ ግን አንተም ወደ ዋናው ጉዳይ መጥተህልኛል። እንዲህ እንዲሆን ያደረገው የራሱ የሙስሊሙ ማህበረሰብ ተቋማቶቹን ጨምሮ ትኩረት ባለማድረጋቸውና ጥናቶች ባለመቅረባቸው እንደሆነ አንተም በደንብ ስትገልጸው ነበርና በዚህ ጉዳይ ላይ በሰፊው የምናወራ ይሆናል። ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከታሪክ ማህደር ነው ፕሮግራማችን። አብራችሁን ቆይታ ስላደረጋችሁ አሁንም ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን ስንመጣ በሌላ ርዕሰ ጉዳይ እንገናኛለን። በያላችሁበት መልካም ቆይታ ይሁንላችሁ።
መጥተናል። እንግዲህ አንዋሬ፣ ቅድም በወፍ በረር ስናነሳ ነበር። እንግዲህ ቅድም እንደነገርኩ ከብዙ ባለሙያዎች ጋር detail ነገሮችን በደንብ አንስተንባቸዋል። እንዳንተ እንደ ታሪክ መምህር በወፍ በረር ነው ከላይ ከላይ ያሉ ጽንሰ ሀሳቦችን እያነሳን ያለ ነው። እስከዛ እንግዲህ በመምህርነት ሙያ ላይ ባሳለፍካቸው በተለይ እንግዲህ የታሪክ ኮርሶች አሉ ራሳቸውን ችለው፣ በተለይ በ high school ደረጃ ከ9ኛ ክፍል እስከ 12ኛ ክፍል ያሉትን መጽሐፎች በደንብ ታውቃቸዋለህና እንደው በእነዚህ በታሪክ በኢትዮጵያ በታሪክ ትምህርቶች ላይ እነዚህ ሀሳቦች ቢካተቱ፣ በሙስሊሙ ማህበረሰብ ታሪክ ይሄ ነገር ቢካተት እንደ ሀገር የምንጠቀማለን የምትላቸው ነገሮች ካሉ እስኪ።
በጣም ደስ ይላል ጥያቄ ይሄ፣ ማለት የማስበውም ስለሆነ እኔ ማለት ነው። እኔ እንደ history ባለሙያነቴ political history የበዛ ሽፋን ተሰጥቶታል ብዬ አምናለሁ። ስለዚህ ወደ social history፣ ወደ economic history በደንብ መዳሰስ ይኖርብናል ብዬ አስባለሁ። ለምሳሌ ፖለቲካ economic history ስለ ጀበርቲና ስለ አፍካላ ይነሳል። ነጋዴ ንግድ ላይ የተሰማሩ የህብረተሰብ ክፍሎች ናቸው ሁለቱም፣ የሰሜንና ወደዚህ ወደ south west የነበሩ ናቸው። ይሄ economic history ውስጥ በአንድና በሁለት መስመር ብቻ ነው የሚያልፈው የ history textbook። በደንብ ግን boldly መገለጽ የነበረበት አሁን ባለው ሁኔታ አገርን ሊያሳድግ የሚችለው የቱ እንደሆነም እያየን ስለሆነ ማለት ነው። ሲጀመርም እቺ ሀገር አባቶቻችን ደም ከፍለውላታል፣ አጥንታቸውን ከስክሰው የሚል አገላለጽ ስንጠቀም በጦርነት ብቻ አይደለም፣ በንግድም ጭምር ሰዎች ህይወታቸውን አጥተዋል። የሲራራ ነጋዴ በሽፍታ ተገድለዋል። ጎርፍ ወስዷቸዋል። የማይመች topography ላይ አልደርስ ብለው በውሃ ጥም እንደዚህ ያለቁ ብዙ ሰዎች ናቸው ያሉት። አብዛኛዎቹ ደግሞ ሙስሊሞች ናቸው። ለምን ሙስሊሞች ሆኑ? አንድ ትንሽ ምክንያት ብነግርህ የእርሻ መሬት ስላልነበራቸው ነው። ለምን የእርሻ መሬት አልነበራቸውም? ያ injustice መፈተሽ አለበት። ፈትሸው ለመማር እንዲሆን፣ just ለሌላ ነገር ሳይሆን ለመማማር እንዲሆነን ነው። በዛ ጊዜ ህይወታቸውን የከፈሉ፣ ብዙ ጉዳት የደረሰባቸው ነጋዴዎችም ጭምር የ service አካል ተደርጎ መመስገን አለበት፣ መሞካሸት አለበት። ህብረተሰብን ከህብረተሰብ ጋር አገናኝተዋል። እነዛ ሰዎች የዲን ዳዕዋ አድርገውበታል። ንግድ ብቻ አይደለም የሚሰሩት።
ስነ ምግባር ላይ በደንብ ተሰርቷል።
አዎ፣ practically ታማኝ በመሆን ለብዙ ሰዎች የሂዳያ ሰበብም ሆነዋል። ስለዚህ social history፣ የ economic history ው ላይ በደንብ ተጠንቶ ጠለቅ ያለ ምርመራ ተደርጎ ሰዎችን ሊያግባባ በሚችል መልኩ እንደገና መጠናት መዳሰስ አለበት ብዬ አስባለሁ። እንደ አንድ ሙስሊም ደግሞ የመንግስት curriculum ላይ ላይካተት ይችላል፣ ግን ሙስሊሞች እንዲያጠኑት ብዬ የማስበው ለምሳሌ የ schooling ደረሳ እንዴት ነው የሚማረው? እኔ አሁን የማውቃቸው አንዳንድ አካባቢዎች ወደ ወሎ፣ ትግራይ ውስጥ ወደ ራያ አካባቢ፣ በዚህም ወደ አርሲ ብዙ መሻይኾች የፈለቁበት አካባቢ ነው። ደረሳው እንዴት ነው ትምህርቱን የተረከበው? ያንን በደንብ መጠናት፣ እናንተም እንደ TV documentary ዎች ብትሰሩ ለብዙ ሰው ሰዎች ለዒልም ሲሉ የከፈሉት መስዋዕትነት ማሳያ፣ እንዲሁም ዒልም አሰሳ ሰዎች ምን ድረስ ይሄዱ እንደነበረ የአሁኑ generation ቆም ብሎ እንዲያስብ የሚያደርግ ቆንጆ documentary ሊወጣው ይችላል ብዬ አስባለሁ እና እዚህ ላይ ትኩረት ሊደረግበት ይገባል ብዬ አምናለሁ።
አንድ ይህን ጉዳይ ስታነሳ አንድ ቀመር የሚባል ሰው እያለ ካስታወስክ አንድ ጉዳይ ላንሳ እዚሁ ጋር። ቀመር የሚባል ንጽጽር ላይ የሚሰራ አለ። የሻሸመኔ ሰው ነው፣ ያው ይታወቃል፣ በተለይ የሃይማኖት ንጽጽር ላይ። እና የዛሬ 6-7 ዓመት አካባቢ አንድ ፕሮግራም ሰራ ነበር። ወደ 107 ክፍል የደረሰ የመሻይኾች ታሪክ ነው። እና በተለይ አሁን ቅድም ስታነሳ ነበር የገጠር ያሉት ሀሪማዎች curriculum ኣቸው በጣም ይለያል አሁን ካለው። ምሳሌ አሁን በ secular ኡ ዓለም ርቦህ ማጥናት ሊያስቸግርህ ይችላል። ተገላቢጦሽ ይሆንብሃል አንዳንድ ጊዜ በችግር። የዲን እንትኖችን ግን በችግር ጊዜ ሲያልፏቸው፣ በችግር ሁኔታ ውስጥ ነው ሲማሩ ደግሞ ይበልጥ ይገባቸዋል። እኔ የተረዳሁት ነገርና ሌላ የራሱ ሚስጥር አለ። ሁለተኛ ደግሞ curriculum ኡ አለ፣ ሰዎች ደረሶች እንዲሸመድዱት የሚያደርግበት፣ እውቀቱ እዛው እንዲቀር፣ እንዲብላላ፣ መሬት ላይ እንዲያወርዱት የሚሄዱበት ሂደት አለና ይህንን አንድ የእኛን ሰራተኛ አግኝቶት እሱን ፕሮግራም በጣም እከታተለዋለሁ፣ ግን curriculum ኣችን እንዲሰረቅ እያደረጋችሁ ይመስለኛል ያለበት ሁኔታ አለ። ቅድም ስታነሳው በጣም ስለገረመኝ ነው። Curriculum ኡ በራሱ በጣም የሚገርም ነው። አንዳንድ ጊዜ አሁን አንተ መምህር ስለሆንክ ታውቀዋለህ። የህንድ curriculum ኦች ይለያል አይደለ? የኢትዮጵያ፣ የአሜሪካ፣ የእንግሊዝ እንደምትለው አለ። አሁን ምሳሌ ወደ ህንድ አካባቢ አይተህ ከሆነ የመሸምደድ ነገር አለ። ቃል በቃል የመፈተን፣ ቃል በቃል የመመለስ አይነት ነገሮች አሉና የእኛ መሻይኾችም የራሱ የሆነ እንትን አለው፣ የሚያነሱት ነገር አለ። ወደ ቅድሙ ስንመለስ አንዳንድ ባለሙያዎች ምን ያነሳሉ? የኢትዮጵያ ሙስሊሞችን ታሪክ በሰፊው ባለመብራራቱ፣ ባለቤትነት ስሜት እንዲሰማው ባለማድረጉ፣ እንደ ሀገር አቀፍ ደረጃ በተለይ ከቅድም ከ political history ውም አልፎ ወደ ኢኮኖሚ ማምጣት እንችላለን፣ ቱሪዝም ላይ በደንብ መስራት እንችላለን። ሻደም ካሚል ሲያነሱት ነበር። በአመት 2 ሚሊዮን አካባቢ ሰዎችን ማምጣት እንችላለሁ እኔ ነጃሺ ላይ በደንብ ፕሮጀክት ቢሰራልኝ እያሉ የዛሬ 6-7 ዓመት ብዙ ጊዜ ሲወተውቱ ሰማለሁና ከዚህ ከዚህ አንጻር በስፋት ቢሰራ መልካም እንደሆነ፣ ከፖለቲካው በላይም ኢኮኖሚው፣ ማህበራዊ ነገሮችን በደንብ ማስፋት እንችላለን። የቅርብ ደግሞ ወዳጆቻችን አሁን ላይ እነማን ናቸው? ምስራቁ ዓለም አካባቢ ላይ ያሉ ሰዎች ኢትዮጵያን እየፈለጉ ነው የሚል ነገር ያነሳሉና በዚህ ጉዳይ ቢጨምርበት።
አሁን በይበልጥ ልንሰራበት ይገባል። ቅድም focus ስናደርግ political history ው ይተው አይደለም፣ አሁንም ቁልፍ ስለሆነ ማለት ነው። Politics ቁልፍ ነው። አሁንም ግን ደግሞ ለዚህ ከሰጠነው ትኩረት ቀንሰን ለእነዚህ ነገሮችም ትኩረት እንስጥ። ቀጥሎ ደግሞ ትኩረት እያገኙ ሲሄዱ ባለሀብቶችም attract ማድረግ ትችላለህ። እነዛ ቦታዎች ላይ የቱሪዝም destination ማድረግም እንችላለን። እነዛ ቦታዎች ላይ ነጃሺንም ያህል በጣም ከባድ ታሪክ ያለው አካባቢ እኔ ከጦርነት በፊት ሄጄ ነበር እዛ አካባቢ እና የለም ምንም ነገር። አስፋልቱ አለ፣ ግን አንድ ቱሪስት ዋላ ደር ልበል እዛ አካባቢ ቢል ወይ ወደ ውቅሮ መመለስ አለበት ወይ አልፎ አዲግራት መሄድ አለበት። የለም፣ ምቹ ነገር አልተሰራም እዛ አካባቢ። ያ ግን ትልቅ income generate ማድረግ ያስችላል እንደ ሀገርም ማለት ነው። ለአካባቢ ልጆችም ትልልቅ የስራ እድሎች ይፈጥራል። Exposure ም ጭምር እኮ ነው። አሁን ቋንቋ አፋቸውን ያፍታታሉ፣ ምን ይላሉ እና ለዚህ ለ Middle East ብቻ ሳይሆን ሙስሊም ለሆነ አጠቃላይ የዓለም ማህበረሰብ ነው። ይሄን አካባቢ ያውቀውና ግን የት ነው ብሎ ሲያይ አያምንም፣ አያምንም። አካባቢውን ሲያይ ማለት ነጃሺ መጽሐፍ ላይ ሲያያት በጣም ግዙፍ ሆና ያገኛትና ግን ሲሄድ መሬት ላይ ያለው እሱ አይደለም። ማልማት የኛ ስራ ነው። በቅሎ አይደለም እኮ፣ ተገንብቶ ነው አይደለ አንድ ነገር prosperous ሊሆን የሚችለው። ያ ትኩረት ይፈልጋል። የአካባቢው ተወላጅ፣ መንግስት፣ everybody ይህንን ታሪክ፣ የሃይማኖት ታሪክ ብቻ አይደለም። ይሄንን የምንዛሬ እጥረት ብለን ነጋ ጠባ የምናወራው ነገርም በመጠኑ solve ሊያደርግ የሚችል way out ነው ይሄ። ስለዚህ ይሄ በደንብ ሊታሰብበት ይገባል። የቱሪዝም መዳረሻዎቻችንም ጭምር ትልልቅ ሊሆኑ በዩኔስኮ ለማስመዝገብ በጨበጣ ዝም ብሎ እንቅስቃሴ ማድረግ፣ ዩኔስኮም እኮ ስታንዳርዶች አሉት አይደል የራሱ። በእርግጥ ግንባታ የዩኔስኮ ስታንዳርድ ላይሆን ይችላል፣ ግን at least መጥተው እንዲያዩት inviting atmosphere፣ inviting environment የመፍጠር ሁኔታ መኖር አለበትና በደንብ ሊሰራበት የሚገባ ግን ያልተሰራበት ያልተነካ ድንግል area ነው ብዬ አስባለሁ እሱ area።
በጣም ጥሩ። ጠቅለል እያደረግነው እንሂድ። ቅድም አንተም በደንብ ስታነሳው ነበረ። በየመድረኩ የሚነሳ ነገር ነው። የኢትዮጵያ ሙስሊም አሁን እንዲህ ተደባብሶ የቀረው ትኩረት ባለመሰጠቱ ነው። እንደ መንግስትም መንግስት መሄድ ያለበትን ርቀት ስላልሄደ ነው የሚል ነገር አለ። እሱን ወደ ጎን እናንሳው፣ ስናነሳውም ስለቆየን ወደ ህዝብ፣ ወደ ሙስሊሙ ማህበረሰብ እንምጣና እያንዳንዱ ባለድርሻ አካል እስኪ እናንሳ። በተለይ ምሁራኖች የኢትዮጵያ ሙስሊምን ታሪክ ከማጉላት አንጻር፣ ከማስተዋወቅ አንጻር ምን መስራት አለባቸው ብለህ ታስባለህ? ይሄ ያው ከሌላው ጋር የሚወዳደር አይደለም። ትንሽ መስዋዕትነት መክፈል ይፈልጋል። ሰፊ ሰዓት መስራት ሊያስፈልገው ይችላል። በጀት ላይኖር ይችላል። በራስ ተነሳሽነት የሚሰሩ ነገሮች ይኖራሉ ብዬ ስለማምን ነውና የምሁራኑ ድርሻ ምን መሆን አለበት?
ከምሁራን ከነሱ ከመጀመሪያ በፊት ምሁር ለመሆን እየሄዱ ያሉ ልጆች ከተማሪዎች ብጀምር፣ አንዳንድ ተማሪ 11ኛ ክፍል ሲመዘገብ እኔ እኮ history ን ጠልቼ ነው natural የገባሁት ይላል። ለምን ጠላህ ሲባል history ሽምደዳ ነው ይላል። History ን አለመረዳት ነው ለእኔ።
መሸምደድ የሚኖርብህ የተወሰነ ነገር ይኖራል። ግን history ላይ ብቻ አይደለም፣ ሁሉም subject ላይ ነው። Even ዲን ላይ ፋቲሓን ካልሸመደድክ መቆም አትችልም ለሶላት። ምንድን ነው የምትለው ቆመህ? እና history memorize ማድረግ ብቻ አይደለም፣ interpretation አለው፣ analyzing አለው፣ በውስጡ መሞገት አለ። በጣም ተራራን ያክሉ የነበሩ ሀሳቦች በመሞገት መጣል የሚቻልበት ዘርፍ ነው። ተማሪዎች ወደ social science ዘርፍ እንዲሳቡ እፈልጋለሁ። History እንዲያጠኑ፣ history ወደው ለዲናቸው አምባሳደር ሆነው እንዲቆሙ እፈልጋለሁ። ከ grassroot level ላይም ቤተሰቦች እነሱ ላይ መስራት ይኖርባቸዋል። በሙስሊሙ ማህበረሰብ በተለይ በምሁሩ ይሄው ተመሳሳይ ቸልተኝነት አለ። እንደውም በስሙ ይጠራ ከተባለ እንዝላልነት ብለው ደስ ይለኛል። More powerful ቃል መጠቀም ስለሚያስፈልግ እዚህ አካባቢ ማለት ነው። Representations everywhere አሉ። ለምሳሌ ቅድም ነጋድራስን አንስተሃል። ነጋድራስ ከነበሩ 30 ተወዳዳሪዎች ሙስሊሞች ስድስት ነን። ከኢትዮጵያ population አንጻር ስታየው እሺ ዝም ብሎ በ rough ቁጥር 50 50% ነው እንኳን ካልን 15 ሙስሊም መምጣት ነበረበት። ከነጋድራስ ከአምስቱ ዳኞች ሁለት ሶስት ዳኛ ሙስሊም ለምን አልሆነም? የጋዜጠኞች፣ እንዳንተ የሚዲያ ሰዎች ለምን Islamic ሚዲያዎች ላይ ብቻ ይበዛሉ? State media ላይ ለምን አይበዙም በዛ ደረጃ? ስለዚህ representations ላይ የትኛውም ምሁር ነው፣ history ምሁር ብቻ ሳይሆን የትኛውም ምሁር ወደፊት መጥቶ ራሱን ሃይማኖቱን መወከል ማሳወቅ ይኖርበታል። ያ ራሱን የቻለ ዳዕዋ ነው። ራሱን የቻለ የዳዕዋ መንገድ ነው። እዛ ላይ የምናንጸባርቃቸው፣ reflect የምናደርጋቸው ሀሳቦች፣ አቋሞች ሃይማኖታችንን ስለሚገልጹ ማለት ነው። ወደ history ምሁራን specifically ደግሞ ስንመጣ ባለሀብቶች ናቸው ከ history ባለሙያዎች የሚቀድሙት ለእኔ። History ጸሐፊዎች በጽሁፋቸውና በምርምራቸው ተገቢውን የሆነ ገቢ ስለማያገኙ ኑሯቸውን የሚደጉም የሆነ ስራ ላይ ተሰማርተው ነው የምናገኛቸው። ያ ለዚህኛው ስራ fully engaged እንዳይሆኑ ያደርጋቸዋል። ስለዚህ ባለሀብቶች እነዚህ ምሁራን እያነፈነፉ መፈለግ አለባቸው። Institution መስርተውም Islamic history ብቻ የሚጠናበት፣ research ኦች የሚቀመጡበት፣ article ኦች የምናገኝባቸው በጋራ አሁን ደግሞ ባለው ዓለም በኢንተርኔቱ ዓለምም ጭምር እንደዛ አይነት ሰፊ representation እንዲኖረን ምሁራኑም financially የሚደግፉ ባለሀብቶችም እዚህኛው ላይ የተወሰነ በጀት ማስቀመጥና ሊላህ ብለው መስጠት ይኖርባቸዋል። ተቀናጅቶ መስራት ስለሚጠይቅ ጉዳዩ ማለት ነው።
መጅሊስም አንዱ እንግዲህ ተቋማችን ነውና ብዙ ነገሮች በእጁ ላይ ነው ያሉት። እሱ የሆነ እርምጃ ከሄደ ብዙ ነገሮች መቀየር ይቻላል ብዬ አምናለሁ እና የእሱስ ደግሞ አስተዋጽኦ ምን መሆን አለበት? በተለይ ታሪክን ከማስጠናት አንጻር፣ ከመዝግቦ ከማስቀመጥ አንጻር፣ ከማስተዋወቅ አንጻር።
እንደ መታደል ሆኖ በዚህ በታሪክ ጥናት ዘርፍ የምናውቃቸው የሙስሊም ወንድሞች ግንባር ቀደም የነበሩት አሉ፣ አሁንም መጅሊስ ውስጥ ስላሉ እና የመጅሊስ ውስጥ ብዙ የታሪክ የምናከብራቸው ባለሙያዎችም ስላሉ assignment ኡ እንግዲህ ሰጥተናል። በዚህ አጋጣሚ ያውቁታል ማወቁ። ከዛ በተጨማሪ ግን እኔ የሚታየኝ በተለይ መጪው ጊዜ የ artificial intelligence ጊዜ ስለሆነ artificial intelligence ደግሞ ሀሳቦችን generate የሚያደርገው feed ባደረግነው ልክ ነው። ስለዚህ እንደ ሀገርም በጣም ደካማ ነን እዛ ላይ፣ አብሶ ደግሞ እንደ ሙስሊም ማህበረሰብ ስታየው ለወደፊት ላንወከልም ሁሉ እንችላለን። በመጠኑም ቢሆን እቺ ያለችው በጨረፍታም ልናጣት የምንችልበት ዓለም ነው AI። ስለዚህ ያሉንን ሀሳቦች፣ ታሪኮች፣ including biographies፣ የሰዎች biography ኢንተርኔት ላይ መጫን ሰዎች access ማድረግ አለባቸው። Interpret እንዲያደርጉ መፍቀድ አለብን። እኔ በቀደድኩት ቦይ ብቻ መሄድ አለበት ይሄ ታሪክ ማለት የለብንም። ሰዎች በየአረዳዳቸው እስልምናን በማያንቋሽሽ መልኩ፣ የእስልምናን ክብር፣ የእስልምናን የሙስሊሙን ማህበረሰብ ክብር በጠበቀ መልኩ እይታቸው እንዲያንሸራሽሩ ግን መፍቀድ አለብን። ይህም ሊሆን የሚገባው በ hard copy ገበያ ላይ ታትሞ በመቅረብ ብቻ ሳይሆን በኢንተርኔቱ ዓለምም የወደፊቱን ዓለም ለመቆጣጠር፣ የልጆቻችን ዓለም ለመገንባትም ጭምር ስለሚጠቅም የ AI representation እንድናገኝ ወደ ኢንተርኔት ማምጣት አለባቸው document ኦቻቸው ሰዎች፣ produce ማድረግ አለብን በገፍ የሚል ሀሳብ አለኝ።
ሌሎች አካባቢዎች ላይ ደግሞ አንድ የታዘብኩት ነገር ምን አለ፣ አሁን ቅድም ስታነሳ hard copy ውን ራሱ ፈቅደው ወደ soft copy እንዲቀየር የማድረግም ነገር source እንዲሆንም ይሰራል አይደለ?
Exactly፣ ይሰራል። አዎ። ስለዚህ በዛም መልኩ ጸሐፊዎችን መፍቀድ አለባቸው። በእርግጥ ጥቅማቸው መጠበቅ አለበት። አዎ፣ ለፍተውበታልና ይህ ዝም ብሎ የዝርፊያ መሆን የለበትም። አግባብ ያለው ፈቃድ ተወስዶ ግን ወደ ኢንተርኔት ማምጣት ማዘመን ይኖርብናል፣ material ኦቻችን በጠቅላላ ማለት ነው። እንደገና ደግሞ መጻፍ መሳተፍ፣ ከአልባሌ ነገር መውጣት ይኖርብናል። For instance አንድ የማይሆን የታሪክ አቀራረብ እስልምናን የሚያንቋሽሽ ሊሆን ይችላል ሲያቀርብ ስንሰማ ቲክቶክ ላይ የ laugh track ዝም ብሎ የሳቅ ማጀቢያ አድርጎ ብቻ ከማለፍ ይልቅ በሚገባ ወጥቶ የሚሞግት ወንድም እህት ያስፈልገናል። ምክንያቱ at the end of the day ያ አዛብቶ ታሪክ ያቀረበው ሰው ታሪኩ እንዳለ ይቆይለታል። እኛ ምን ይዘን ቀረን? Laugh track ኡ ብቻ ነው ይዘን የምንቆየውና ያንም ሊታሰብበት ይገባል።
በጣም እናመሰግናለን አንዋሬ። እንግዲህ ለ2 ተከታታይ ሳምንታት ተገናኝተናል። እንደ መነሻ እንዲሆኑ ነው ብዬ ነው የማምነው እና አንድ ዘርፉ ላይ እንዳለ ሰው specific በሆነች ጉዳይ ላይ በደንብ አንተም ወደፊት ጊዜዎችን እያመቻቸህ፣ የመምህርነት ስራ ከባድ ነው ይታወቃል። ጊዜ ይፈልጋል። የምሰጧቸው ብዙ ነገሮች አሉ። አሁንም የገባህበት commitment ም አለና ጊዜ ሰጥተን በደንብ እንደው ከአሁን በፊት ማነው ከአሁን በኋላ በስፋት ታሪክን እንዳሳለን ብዬ አስባለሁኝ። አንዳንዴ በተማረ ሰው ሲመራ ጥሩ ነው። ብዙ ጊዜ ሚዲያና እንዳንተ አይነት ወንድሞች አሉ። ሌሎችም ወንድሞች ጋር በመሆን በውይይት መልክም ሊሆን ይችላል ተሳትፎ ከፍ ይላል ብዬ አስባለሁ። በድጋሚ እንደምንገናኝም ተስፋ አድርጋለሁ።
ኢንሻአላህ እንገናኛለን።
ለዛሬው ግን በጣም አመሰግናለሁ።
ጀዛከላህ ኸይራን በጣም።
ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስላል። አብራችሁን ቆይታ ስላደረጋችሁ ከልብ ከልብ አመሰግናለሁ። ሳምንት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እንገናኛለን። በያላችሁበት መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።